አንደኛ አፈር እንዳይሸረሸር፣ ሁለተኛ ቁጥቋጦዎች በውሃና በተለያዩ ነገሮች በንፋስ እንዳይጠፉ ያደርጋል። ሶስተኛ ደግሞ ወጣቱ ይህን የተፈጥሮ ሀብት ስራ ሰርቶ ከሀገር ተሰዳጅነትና ከተለያዩ ችግሮች እንዲላቀቅ ያደርጋል። በቀጣይ ዘላቂነት ማድረግ የሚቻለን በዚህ በተፈጥሮ ሀብት ስራ የተሰራውን ስራ ከብት እንዳይሸረሽረውና ውሃ እንዳይነደው ደግሞ ደግሞ በተደጋጋሚ እንክብካቤ መስጠትና በተለያዩ በዘበኞችና በተለያዩ ነገሮች ማስጠበቅ ይቻላል። ሌሎች ወጣቶችን የምመክራቸው የተፈጥሮ ሀብት ስራ ብንሰራ ከትናንሽ መሬትና ከተለያዩ አካባቢዎች ይህን የተፈጥሮ ሀብት ስራ እየሰራን በትንሽ ነገር እንድንቀየር እያልኩ ምክሬን እለግሳለሁ።
ይሰራሉ፣ ሲንቀሳቀሳቸው እየሰሩ ነው። ስራውም እንደሚጠቅም ሁሉም እየተረዳው ነው። አፈሩ እንዳይባክን በስነ ስርዓት ድንጋዩ ምኑም ተዘርፈ አፈሩ ታልባከነ ተትንሽ መሬት ላይ ጥቅም ይገኘዋል፣ ምርት እናገኛለን ብለን ተትንሽ እናድጋለን ብለን እናስበዋለን። እኩል ነው ይሰራል። ወደፊት የሰራነው ተመልሶ ፈርሶ ከርሞ ደግሞ ተመልሰን እዚህ ቦታ ላይ እንዳንመጣ በሌላ ደረጃ እንድንሳተፍ እንጂ ተመልሰን ተፈጥሮ ሀብት እንዳንገባ ይህን በዘበኛ እንዲጠበቅልን